እምነት ነው፣ አንድ እምነት ነው፣ እሱም ተዋሕዶ ነው።
አሁን ለሴቶች ክብር ያለኝ እንደሆን እፈልጋለሁ። የደረስኩበት ነገር ቢኖር ሴቶች ግብረ ስጋ ግንኙነትን አስመልክቶ ያላቸው መረዳት የተለየ መሆኑን ነው። ይሄ ደግሞ እኛ ወንዶች ካለን ምልከታ የተለየ ነው። አሁን የተረዳሁት ነገር ግንኙነት ወይንም ሴክስ እንደሚወራው እንዳልሆነ ነው። አስታውሳለሁ፣ ዩኒቨርሲቲ እያለሁ የፍቅር ድካም ወይንም love hangover ብዬ የምጠራው የህይወት ልምድ ነበረኝ። ከሴቶች ጋር ካደርኩኝ በኋላ በበነጋታው ሁልጊዜ የሚሰማኝ ባዶነት ነበረ። ይህ በፊልምም ሆነ በቲቪ የማትመለከቱት ግን ሁልጊዜም በነባራዊ ህይወት የሚገጥም የገሃዱ ዓለም ገጽታ ነው። እነኚህንና ተመሳሳይ ሀሳቦችን ለማወቅ ከረጢን ቲዩብ ጋር እስከ መጨረሻው ድረስ አብራችሁን በመቆየት የፕሮግራማችን ታዳሚ እንድትሆኑ በአክብሮት እንጋብዛችኋለን። ጤና ይስጥልን ውድ የረጢን ቲዩብ ቤተሰቦቻችን፣ በየሳምንቱ ባሰናዳንላችሁ ዝግጅቶቻችን ቁም ነገር እየጨበጣችሁ እንደሆነ ተስፋ እናደርጋለን። ለዛሬ ሕይወት ወራዙት በተሰኘው ዝግጅታችን ወሲብ ከጋብቻ በፊት ወይስ በኋላ በሚል ርዕስ አንድ ምክር ሀሳብ ይዘንላችሁ መጥተናል። አብራችሁን በመሆን እስከ ፕሮግራማችን መጨረሻ ድረስ ትቆዩ ዘንድ የአክብሮት ግብዣችን ነው። አንድ አባባል አለ፣ ብልህ ሰው ከሌሎች ውድቀት ይማራል። የዚህ መርሃ ግብርም ዓላማ ይህ ነው። አሁን ላካፍላችሁ የፈለግኩት በስቃይ በማለፍ የተማርኩትን የህይወት ልምዴን ነው። ይህም ስለ ሴቶችና ጓደኝነት ነው። በተለይም የዘረዘርኳቸው 10ሩ ነጥቦቼ ለምን ግብረ ስጋ ግንኙነት እስከ ጋብቻ እንደማቆየው ነው። አስታውሳለሁ፣ ዩኒቨርሲቲ እያለሁ የፍቅር ድካም ወይንም ደግሞ love hangover ብዬ የምጠራው የህይወት ልምድ ነበረኝ። ከሴቶች ጋር ካሳለፍኩ በኋላ በበነጋታው ሁል ጊዜ የሚሰማኝ ባዶነት ነበረ። ይህ በፊልምም ሆነ በቲቪ የማትመለከቱት ግን ሁል ጊዜ በነባራዊው ህይወት የሚገጥም ነው። ባዶነት ጸጸት ይከተለዋል። የፍቅር ድካም love hangover ደግሞ ሌላው ልዩ ክስተት ነው። ዩኒቨርሲቲ እያለሁ ግንኙነት ወይንም ደግሞ ሴክስ ማለት ለኔ የማመልከው ጣዖቴ ነበር። እንደውም ጠዋት ከሰዓትና ማታ የማስበው ስለሱ ነበር። ግብረ ስጋ ግንኙነት ማድረግ ለኔ እንደ ትልቅ እርካታና እንደ ጣዖት በማመልከው ላይ ዘውድ እንደመጫን ነበር። ሁል ጊዜ ይህን ከፈጸምኩ በኋላ ግን የእርካታ ጉድለት ነበረኝ። እናንተስ ይህ ተሰምቷችሁ ያውቃል? የፍቅር ድካም ወይንም ደግሞ love hangover ገጥሟችሁ ያውቃል? ይህ እየገጠማችሁ እስከሆነ ግን ቆም ብላችሁ ለምን ሆነ? ለኔ እጅግ ወሳኝ ነገር ሆኖ ከተሰማኝ ለምንድን ነው ባዶነት እንዲሰማኝ አድርጎ የሚተወኝ? ግብረ ስጋ ግንኙነትስ ታዲያ ምንድን ነው የሚለውስ ማንሳት ተገቢ አይመስላችሁም? እነዚህን የባዶነት ስሜቶች ልክ ትላንት እንደተከሰቱ በደንብ አስታውሳቸዋለሁ። ይህ ስሜት ሲሰማኝ እንዲህ ብዬ እወስናለሁ። አሁን ካደረግኩት በላይ ባደርግ ይለቀኛል ማለት ነው። በቃ እንዲህ ነበር የማስበው። ያረኩናል ብለን ተስፋ ስለምናደርግባቸው ቁሶችም የምናስበው ልክ እንደዚህ ነው። ከዛ ሳይሆን ይቀራል። ለምሳሌ ብዙ ጊዜ ስንመኘው የነበረውን መኪና አገኘን። ከትንሽ ጊዜ በኋላ በቃ አዲስነቱ ያበቃል። ስሜቱ ወይም amusement ኡ ይጠናቀቃል። ቁስ እውነተኛ እርካታን እንደማይሰጠን ከማሰብ ይልቅ ሌላ የአስተሳሰብ ስህተት እንሰራለን። ይህ በእርግጥ እኔ በደንብ የምፈልገው መኪና አልነበረም፣ ሌላኛው ቢሆን ኖሮ ፍጹም እርካታ ይሰጠኛል እያለን እንቀጥላለን። ግን አሁንም ባዶነቱ ይቀጥላል። በመጨረሻም ወደ ራሴ ተመለስኩ። በእርግጥም ቅድመ ጋብቻ ግንኙነት ወይም ወሲብ ምንም አይነት ውስጣዊ እርካታ የለውም። ይህ በፊልሞች ላይ ያልተስተዋለና ያልተነገረን ነው። እንደነሱ ቢሆንማ ፍጹም እርካታን በሰጠን ነበር። ምንም አይነት ባዶነት ባልተሰማንም ነበር። ያደረግኩትን ነገር ቢኖር ሴቶች ግብረ ስጋ ግንኙነትን አስመልክቶ ያላቸው መረዳት የተለየ መሆኑን ነው። ይሄ ደግሞ እኛ ወንዶች ካለን ምልከታ የተለየ መሆኑ ነው። ሴቶች ግብረ ስጋ ግንኙነትን የሚያስረዱት ግን እወደዋለሁ፣ በማለት ነው። ምንም እንኳን በዚህ ውስጥ ማለፍ ባትፈልግም ለምንድን ነው እንደዚህ የሚሆነው ያልን እንደሆነ ይህንን አባባል መጥቀስ ያስፈልጋል። ሴቶች ግንኙነትን የሚጠቀሙት ፍቅር እንደማግኛ ሲሆን፣ ወንዶች ደግሞ የፍቅር ግንኙነትን ለማድረጊያ ወይም ወሲብን ለማድረግ ይጠቀሙበታል። Girls use sex to get love, guys use love to get sex። እንዲህ ነው የሚሰራው። ሴቷ የምትስለው ወንዱን አንድ ቀን ስለማግባት ሲሆን፣ ወንዱ ደግሞ ከእርሷ ጋር ስለሚሰሩት ወሲብ ሲስል ወይም ሲያስብ ይቆያል። በዚህም እንዲህ ማሰቧ ተገቢ እንደሆነ ውስጧ ሲነግራት፣ የእርሱ ውስጥ ደግሞ በተቃራኒው ይጮኻል፣ ግን ከማድረግ አይመለስም። ለምን? ሌላ ምንም ነገር የለውም። ስጋዊ ስሜቱን ለማርካት ነው። በተጨማሪም እንዲህ አስባለሁ፣ ወንድነት እንዲሰማውም ይህን ይተገብራል። ሌላው ትልቁ ወለፈንዲ ወይም ደግሞ የሚቃረን እውነታ በዚህ ውስጥ ያለ ይመስለኛል። እርሱም በዋናነት ሴቷን ማታለል ነው። አንድ የተረዳሁት ነገር ቢኖር ሴቶችን ስታከብር ራስህንም ማክበርህ ነው። ለምን? ምክንያቱም አንድ ቀን ጸጸት ይመጣል። ይህ ጸጸት ደግሞ ከደስታው ይልቅ የሚረዝም ነው። ሮብ ሮይ በተባለ ፊልም ላይ ዋናው ገጸ ባህሪ ክብር ማለት ሰው ለራሱ የሚሰጠው ስጦታ ነው ይላል። ሴቶችን ስታከብር፣ ይህም ልቦና ትክክል ነው ብሎ የሚነግርህን ስትሰራ የእርሷ እውነተኛ ፍላጎት የሆነውን አገኘህ ማለት ነው። ለዘለቄታው በውስጥህ አንዳች ጸጸት ሳታኖር መኖር ትችላለህ። ምን ማለት እንደሆነ ልንገርህ። አብራኝ የወጣች ሴት ሁሉ አሁን ከሌላ ሰው ጋር ተጋብታ እየኖረች ነው። እነርሱን ባገቧቸው ወንዶች ውስጥ ራሴን ከትቼ ስመለከት የፈጸምኳቸው ነገሮች ሁሉ ምን ነው ባልፈጸምኩ ብዬ እመኛለሁ። አንዳንዴ በዚህ ጉዳይ ራሴን መደብደብ ያምረኛል። ይህ ስሜት በሚስት ላይ ሲሆን ደግሞ ምን ያህል ጠንካራ ሊሆን እንደሚችል ገምቱ። በደንብ አስፍተን እንየው ካልን ደግሞ እስቲ የኔ ሴት ልጅ ብትሆንስ ምን ይሰማሃል? የሆነ ሰው ስሜቱን ለማርካት የተጠቀመባት እህትህ ብትሆንስ? እንደ እኔ ያለ ወንድ ሌላ ወንድ በእህትህ ላይ እንዲህ ሲጠቀም ደስ ይልሃል? አሁን ስለ ሴቶች ሳስብ በብዙ አቅጣጫዎች ነው የማየው። እርሷ እኮ የሌላ ሰው ሚስት ናት። የሆነ ሰው የተከበረ ሰው ልጅ ናት። የአንዱ እህት ናት፣ ወዘተ። ለምሳሌ ዩኒቨርሲቲ ውስጥ የሁል ጊዜ ምኞቴ የነበረች እጅግ የምወዳት ጓደኛ ነበረች። ከእርሷ ጋር ምንም አይነት አሳዛኝ ጊዜን አላሳለፍንም። በደንብ ተግባብተን ነበር ማለት ይቻላል። ለጥቂት ጊዜም ምንም ሳናደርግ ጠበቅን። ነገር ግን በእኔ ገፋፊነት ግንኙነት ወይንም ሴክስ ጀመርን። የጓደኝነታችን የትኩረት ማዕከሉ ሁሉ ወዲያው በዚህ ዙሪያ ሆነ። ስለ እርሷ የበለጠ ለማወቅ ያለኝን ጥረት አቋረጥኩ። ከዛም እርስ በርስ ከመዋሃድና ከመቀራረብ ይልቅ ቀስ እያልን መራራቅ ጀመርን። ለዚህ ነው ግንኙነት ወይም ሴክስ ጥምረቴን ገደለብኝ የምለው። ሰዎች በተለያየ ደረጃ ሊቀራረቡ ይችላሉ። በስሜት፣ በአካል፣ በመንፈስ፣ በአእምሮ ወዘተ። ነገር ግን እኔና ጓደኛዬ በተለይ በአካል ስንቀራረብ ሌሎችን ቅርርቦች ሁሉ ማስወገድ ጀመርን። በዚህም ምክንያት የነበረን ጓደኝነት ወደ አዘቅት ወረደ። ጋብቻን ብጠብቅ ኖሮ እስከ ዛሬ አብረን ልንሆን እንደምንችል ይታየኛል። እንደዚህ አይነት ክስተቶች በእኔ ብቻ ሳይሆን ቁጥር አልባ በሆኑ ጓደኝነት ውስጥ ተከስቶ አይቻለሁ። ለዚህ ደግሞ ቀጥዬ የማብራራው ምክንያት ዋነኛው ይመስለኛል። ከጋብቻ በፊት የሚደረግ ግንኙነት ሌሎች ግንኙነት ክፍሎችን ያፈራርሳቸዋል። ግንኙነት ማድረግ እንደጀመርኩ ሁለት ነገሮች በእኔ ላይ ተከስተዋል። የቀደመው ሕይወቴን ወደ ኋላ ስመለከት እነዚህ ነገሮች ሁል ጊዜ በእኔ ውስጥ ይከሰቱ ነበር። ምንም እንኳን በሰዓቱ ለውጡን በደንብ ባልረዳውም። እነዚህ ሁለት ነገሮች ለሴቷ የነበረኝን ክብር አጠፉት። እርሷም ለእኔ ያላትን እምነት ጎደለ። እንዲሆን ባትፈልገው፣ እኔም ምንም እንኳን እንዲህ እንዲሆን ባልፈልገው። ለምን እንደዚህ እንደሚሰማኝ አላውቅም ነበር። የማውቀው ነገር ቢኖር ስሜቱ እንዳለ ብቻ ነው። አንድ ነገር ግን እርግጥ ነው፣ እኔ ብቻ የዚህ ተጠቂ አለመሆኔ። ብዙ ጊዜ ይህ ስህተት ሲከሰት ተመልክቻለሁ። ብዙ ሰዎች በጋብቻ ውስጥ ችግር የሚገጥማቸው ከጋብቻ በፊት ግንኙነት ስለጀመሩ መሆኑን አውቃለሁ። ወደ ትዳር ውስጥ ሲገቡ እርሱ ለእርሷ ያለውን ክብር አጥቶ እርሷ ደግሞ ለእርሱ ያላት እምነት ጎሎ ነው። እነዚህ ነገሮች ደግሞ ለጤነኛ ትዳር እጅግ ወሳኝ ቁም ነገሮች ነበሩ። በቅርብ የተጋቡ ጥንዶችን አውቃለሁ። ሁለቱም አብረው ለመተኛት ደስተኛ አይደሉም። እርሱ ፈጽሞ አያከብራትም፣ እርሷ ደግሞ አታምነውም። ስለዚህ ገላዋን ለእርሱ መስጠት አትፈልግም። ይህ በጣም የሚያሳዝን ነው። እንደውም እኛ ከምናስበው በላይ በጣም ከባድ ነው። ይህን ግን ማንም አይነግራችሁም። በቲቪም ሆነ በፊልም የምታያቸው ታሪኮች እንደዚህ እንደሚከሰት አይገልጡላችሁም። ልክ ሁሉም እውቅና የነፈገው ግን ደግሞ የማይቀር ሁኔታ ሆኖ የሚከሰት ነው። ግንኙነት ለማድረግ ሚስት እስከማገባ መጠበቅ ማለት የተሻለ ግንኙነትን ወይም ወሲብን በጋብቻ ውስጥ ማግኘት ማለት ነው። ለምን? ምክንያቱም ወደ ትዳር የምገባው እኔ የበለጠ እያከበርኳት፣ እሷ ደግሞ የበለጠ እያመነችኝ ነው። አንድ የተማርኩት ነገር ቢኖር ሴት ወንዱን የማታምነው ከሆነ ራሷን ሙሉ ለሙሉ ለእርሱ መስጠት አትፈልግም። እንደውም ከእርሱ ጋር መሆኗም አያስደስታትም። ሴቶች ግንኙነትን የሚጠቀሙት ፍቅርን ለማግኘት እስከሆነ ድረስ ወንዶች ደግሞ በተቃራኒ ይህ ነገር እንደዚህ መሆኑ የማይቀር ነው። ሴቶች ግንኙነትን ወይም ሴክስን ከትዳር በፊት ሲፈጽሙ ላለመለያየት በማሰብ ወይም ደግሞ ጓደኝነትን ለመጠበቅ የሚከፍሉት ሲሆን ወንዶች ግን ከጓደኝነታቸው በላይ ግንኙነትን ወይም ወሲብን ይፈልጉታል። በዚህ ጉዳይ ወይም በዚህ ሁኔታ ወደ ትዳር ሲገቡ ግንኙነትን ፈጽመው ማለት ነው። ሴቷ የምትፈልገውን ነገር አንዴ ስላገኘች እርሱ ባል ማድረጓ ማለት ነው። ስለዚህ ከዚህ በኋላ ግንኙነት ወይም ሴክስ ለእርሷ አያስፈልጋትም። የምትፈልገው የነበረው እሱን ባል ማድረጓን ስለሆነ፣ ምክንያቱም ይህን አስቀድሞ እሱን ለማግባት ነበር የተጠቀመችበት። ከጋብቻ በፊት ባደረጉት ግንኙነት በውስጧ ቅሬታን አዝላለች። ስለዚህ አሁን በትዳር ውስጥ ለግንኙነት ፍላጎት የላትም። ወንዱ ደግሞ ከጋብቻ በፊት በፈጸሙት ግንኙነት ለሚስቱ ክብር አጥቷል። ነገር ግን አሁን ደግሞ ግንኙነት ሴክስ ወይም ሴክስ ማድረግ ይፈልጋል። ግን ፍጹም በሆነ ከሚስት ጋር በሚደረግ ጥምረት አይደለም። በዚህ ምክንያት ጥንዶች በጋብቻ ውስጥ የሚኖራቸው ግንኙነት እጅግ ደባሪና የፈዘዘ ነው። ይህን ከመሬት ተነስቼ እያወራሁ አይደለም። አሁን ከኮሌጅ ወጥቻለሁ። በዙሪያ ያሉት ብዙ ሰዎች እያገቡ ነው። ከላይ ያልኩት ነገር ሲከሰት በደንብ እያስተዋልኩ ነው። መድኃኒቱ ወንድ ልጅ ግንኙነትን ለማድረግ ጋብቻን ከጠበቀ ለሚስቱ የተለየ ክብር ይኖረዋል። ሚስትም ደግሞ ለባሏ የተለየ አክብሮት ነው የሚኖራት። ውጤቱም የተሻለና ተከታታይ የሆነ መልካም ግንኙነት ወይም የወሲብ ሕይወት ይኖራቸዋል። ይህም አንዱ ለአንዱ ልዩ አክብሮትና ጥልቀት ያለው ፍቅር ስለሚኖራቸው ነው። ሌላኛው ነጥብ ከሌሎች ሴቶች ጋር ግንኙነት አለመፈጸም በትዳር ውስጥ የተሻለ ግንኙነት ወይም ሴክስ ለማድረግ ይጠቅማል ማለት ነው። ግንኙነት ወይም ሴክስ እጅግ ሚስጥራዊ የሆነና በጥንዶች መካከል ጥልቅ በሆነ ጥምረት እንዲኖር የሚያደርግ ነው። ምንም እንኳን እኛ አክብረን ባናየውም። ችግሩ ይህ ነው። ከሌሎች ሴቶች ጋር በይበልጥ በተጣመርክ ቁጥር ከወደፊት ሚስትህ ጋር ሊኖር የሚችለው ጥምረት እየላላ ይመጣል። ይህ ልክ እንደ ፕላስተር ነው። አንዱን ፕላስተር ከአንዱ እየላጠን ስንለጥፍ የመጣበቅ አቅሙ እየቀነሰ ይሄዳል። በመጨረሻ የማጣበቅ አቅሙን ሙሉ ለሙሉ ያጣል። ከተለያዩ ሴቶች ጋር ስምረተ ስጋ ካለኝ ከሚስቴ ጋር እውነተኛ ስምረተ ስጋ አይኖረኝም። መንከባከብ ባለብኝ መጠን አልተንከባከብኩትም ወይም አልንከባከባትም። ማፍቀርም ባለብኝ መጠን ላፈቅራት አልችልም። በማሳልፈው በእያንዳንዱ ቀን ለወደፊት ሚስቴ ታማኝ ሆንኩ ማለት ከእርሷ ጋር የሚኖረኝ ግንኙነትም በዛው ልክ የተሻለ ይሆናል ማለት ነው። አስገራሚው ነገር ባህላችን ዝሙትን ያወግዛል። ግን ደግሞ ከጋብቻ በፊት የሚፈጸም ግንኙነት ለዚያው ከተለያየ ሰው ጋር የሚፈጸምን ግንኙነት ችላ ብሎ ያልፈዋል። ይህ ግራ አጋቢ ወለፈንዲ ነው። ምክንያቱም ከዚህ ሂሳብ ውስጥ ጊዜን ብታወጡ ከጋብቻ በፊት የሚፈጸም ግንኙነት ዝሙት ነው። ዝሙት ምን ያህል የትዳርን ሕይወት ሊረብሽ እንደሚችል አይጠፋንም። ከጋብቻ በፊት የሚፈጸም ማንኛውም ግንኙነት በተመሳሳይ ደረጃ የትዳር ሕይወትን ይጎዳል። በወንዱና በሴቷ መካከል ሊኖር የሚችለውን ጥምረት ያቆስለዋል። ግንኙነት እንደምንጣጣም ወይም ደግሞ sexually compatible እንደሆንን ለማወቅ ከሴቷ ጋር በቅድሚያ መተኛት አይጠበቅብኝም። ግንኙነት ወይም ሴክስ የጥምረትን ወይም relationship ን የሚደግፍ እንጂ የጥምረት ምሰሶ አይደለም። ይህ ልክ በባለሙያ በተሰራ ወጥ ወይም ምግብ ውስጥ በመጨረሻ እንደሚነሰነስ ቅመም ወይም ግንኙነት ሁሉም የትዳሩ ክፍሎች መልካም በሆኑበት ጊዜ ተጨማሪ ቅመም ሆኖ እንደማገልገል ነው። መገንዘብ የቻልኩት ነገር ቢኖር ስምረተ ስጋ ወይም ግብረ ስጋ ግንኙነት መልካም የሚሆነው ሌላው የግንኙነት ወይም የ relationship ክፍል ጥሩ በሆነበት ወቅት ነው። ለዚህ ነው ከወደፊቷ ሚስቴ ጋር በግንኙነት እንደምንስማማ በቅድሚያ መተኛት እንደሌለብኝ የተረዳሁት። በሌላው ነገር ሁሉ ከተጣጣምን ግንኙነትም ከዚህ ውጭ አይወጣም። እዚህ አንድ ተጨማሪ ነገርም ማለት አለብኝ። ሌላ የተረዳሁት ነገር ቢኖር የግንኙነት ወይም የሴክስ የትዳር ወሳኝ አካል ስታደርገው ደካማ ግንኙነትን ያስከትላል። አስበው እስቲ ግንኙነትህን በማይክሮስኮፕ ውስጥ አስቀምጠኸው ሁል ጊዜ ስትገመግመው፣ የትዳርን ሕይወት በእርሱ ሚዛን ስትመዝነው፣ ይህ ደግሞ ውድቀትን የግድ ያስከትላል። በእስር ቤት ውስጥ እንዳለህ ቁጠረው። ለዚያውም ነፃ ሊያደርግህ በሚገባ ነገር ታስረህ መኖር ማለት ነው። ነገር ግን በሌላው የግንኙነት ክፍል ላይ ማተኮር ስትጀምር ግብረ ስጋ ግንኙነት ማዕከል መሆኑ ሲቀር እንደውም እጅግ አስደሳች የግንኙነት ሕይወት ይኖርሃል። ከምንም አይነት ነገር እርሱን አስደማሚ የማድረግ ግፊትም ትላቀቃለህ። ነገር ግን በኮሌጅ ውስጥ በሚኖረኝ የዕድሜ ብስለት ግንኙነት ማዕከል አለማድረግ እችላለሁ ብዬ አላምንም ነበረ፣ ምንም ሳላደርግ ካልጠበቅኩ በስተቀር። ለዚህም ነው እስከ ጋብቻ ድረስ ጸንተን መጠበቅ አለብን ብዬ የምከራከረው። ከግንኙነት በላይ አርኪ ነገር አግኝቻለሁ። ይህንንም እንደ መፍትሄ ሐሳብ አቅርቤ ለእናንተ ለአድማጮቼና ለታዳሚዎቼ አቀርባለሁ። ይህ ቀጣይ የማሰፍረው ሐሳብ መፍትሄ ሆኖ ያገኘሁት በሕይወቴ ላይ የሰራ እናንተም ብትጠቀሙበት ልክ የሚመጣ ሐሳብ ነው። ይህን ስል ምን እንደምታስቡ አውቃለሁ። ልክ ነው፣ ግን እውነቱ ይህ ነው። በእርግጥ ግንኙነት ከእርሱ የሚበልጠውን አንድ ነገር እንድፈልግ ረድቶኛል። ይህ አንድ ነገር እንደውም ዝም ብሎ ያለ አንድ ነገር አይደለም። እርሱ የሆነ አካል ነው። ያም የመፍትሄ አካል እግዚአብሔር ነው። በዚህ ነገር በአትኩሮት አድምጡኝ። የተጋነነ ሊመስላችሁ ይችላል። ነገር ግን ሁሉ ነገር ትርጉም የሚሰጥ ነው። እግዚአብሔር እንዲህ አድርጎ ፈጥሮናል፣ ከእርሱ በቀር በሌላ በምንም እንዳንረካ። ነፍሴ አንተንም እስከምታገኝ ድረስ እንዳታርፍ አድርገህ ፈጠርካት። ቅዱስ አውግስጢኖስ ይህን በሰው ሰረሰር ውስጥ አስቀምጦታል። እንዲሁም በእያንዳንዱ ማንነታችን ውስጥ ይህ ነገር አለ። እርሱን ሳናገኝ አለመርካት፣ ከእርሱ በቀር አለማረፍ። አንድ ሰው እንደተናገረው በእያንዳንዱ ሰው ውስጥ በእግዚአብሔር ቅርጽ ያለ ክፍት ቦታ ወይም ወና ቦታ አለ። ይህም እግዚአብሔር ብቻ ነው የሚሞላው። Inside every person is a God shaped vacuum that only God can fill. ለዚህ ነው ሰዎች ስራ ሲቀያይሩ፣ ጓደኛ ሲለዋውጡ፣ ፋሽን ሲከተሉና በተለያዩ ነገር ሲባክኑ የምናየው። ይህ መባዘን ፍጹም የሆነውን እርካታ ከመፈለግ ነው። ከዛም በነገሮች እንዲሁም በሰዎች ተስፋ መቁረጥ እንጀምራለን፣ ምክንያቱም የምንፈልገውን ነገር ስላልሰጡ። ከዛም የቀደሙትን እየተውን ወደ ሌላ ነገር ወይም አዲስ ሰው ጋር እንሄዳለን። ከሌሎች ጋር ያጣነውን እርካታ እናገኛለን በሚል ተስፋ ይህ አሽክርክሪት ይቀጥላል። ችግሩ ግን ፈጽሞ የምንፈልገው ሐሴት አለማግኘታችን ነው። ምክንያቱም ይህን ካለ እግዚአብሔር ሊሰጠን የሚችል ማንም የለምና። እግዚአብሔር እኛን ከመውደዱ መጠን የተነሳ ከእርሱ ሌላ ባሉ ነገሮች ለመደሰትም ስንጥር መታገሱ ነው የሚገርመው። እርሱ ለእኛ ምርጡን ነገር ይሻል፣ ያም እርሱ ራሱ ነው። ምንም ነገር ወይም ማንም እንደ እግዚአብሔር አስፈላጊ አይደለም። ይህ እውነት እንደሆነ አውቃለሁ፣ ምክንያቱም በራሴ ሕይወት ውስጥ አይቼዋለሁና። በእኔ የነበረው ባዶነት ይህን በመግዛት ያንን በመሸመት ከወሲባዊ ጡዘት ወዲያ በሕይወትም ለመርካት ካደረግኳቸው ጥረቶች ሁሉ ባዶነቴ ማለቂያ ያገኘው እግዚአብሔርን ወደ ሕይወቴ ስጠራው ብቻ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መመልከት ስጀምር እንዲህ ሲለኝ ሰማሁት። የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም። ዮሐንስ 6:35። እነዚህ ቃላት በእኔ ሕይወት ውስጥ በእርግጥ ተፈጽመዋል።
ከእግዚአብሔር ጋር ሕይወት ስፈጥር በእርሱ የተፈጠረው ጉድለቴ መሙላት ጀመረ። ዳግመኛ ባዶነት አይሰማኝም። ከዚህ በኋላ እርካታን ከሌላ ማግኘት አልዳክርም። በዚህም ግንኙነት ወይም ሴክስ ካገኘሁት እርካታ ይልቅ በእርሱ ያገኘሁት እርካታና እረፍት በፍጹም በለጠ። እግዚአብሔር ጋብቻን እንድጠብቅ ጥንካሬውን ሰጠኝ። አሁን ግንኙነት ወይም ሴክስ ከፈጸምኩ ዓመታት ተቆጥረዋል። ምን አለ እስከ ጋብቻ ድረስ ምንም ሳልፈጽም ጠብቄ ቢሆን ኖሮ፣ ግን አልሆነም። ጸጸት አለብኝ። ባለፈው እንደተናገርኩት ለጊዜው ከሚገኝ ደስታ ይልቅ ጸጸቱ ጸንቶ እንደሚቆይ ገልጫለሁ። ሴቶችን አድርጌ አያቸው በነበረበት ሁኔታዬ ጸጸት አለብኝ። ስለ ወደፊቱ ትዳሬም ስጋት አለብኝ፣ ካገባው ማለት ነው። ነገር ግን እግዚአብሔር ያለፈው ማንነቴን በንስሐ እንዳቃናው እንዲሁም ስለ ወደፊቱ ባለኝ ስጋት ላይ ተራዳኝ። እርሱ በሂደት ማንነቴን ብዙ እየለወጠው ነው። እስካሁንም ብዙ ለውጦኛል። በእርግጥ እግዚአብሔር አቅሙን ሰጥቶኝ ከዚህ በኋላ ግንኙነት ለማድረግ ጋብቻን እንድጠብቅ ሆኛለሁ። እውነት ነው፣ እነዚህ ወቅቶች በጣም ፈተና ነበሩ። እግዚአብሔር ግን ከገጠመኝ ፈተና በላይ ታላቅ ነበር። በእርሱ ሁሉም ነገር ይቻላል። እያንዳንዱ ቀን፣ ሳምንታት፣ ዓመታት ባለፉ ቁጥር ወደፊት የተሻለና ጽኑ ትዳር እንደሚኖረኝ እየተገነዘብኩ ነው። እግዚአብሔር ግን ከገጠመኝ ፈተና በላይ ታላቅ ነው። በእርሱ ሁሉም ነገር ይቻላል። እያንዳንዱ ቀን፣ ሳምንት፣ ዓመታት ባለፉ ቁጥር ወደፊት የተሻለና ጽኑ ትዳር እንደሚኖረኝ እየተገነዘብኩ ነው። ምክንያቱም ጋብቻዬን በተአቅቦ እየጠበቅኩ ነውና። ደግሞም ከእግዚአብሔር ጋር ያለኝ ህብረትም ጠንካራ ነው። ምክንያቱም በዚህ ባለኝ ድካም በእርሱ ላይ ብቻ ስለምደገፍ። አንድ ቀን በሚኖር ግንኙነት ወይም relationship ስኬታማ እንድትሆን ከፈለክ መጀመሪያ እንደ ጥሩ ባልና ይህን ለመጀመር ምርጥ ቦታ አንተ ነህ። ይህን የማግኛ ምርጥ ጥበቡ ትክክለኛዋን ሚስት መፈለግ ወይም ትክክለኛን ልጅ ማግኘት ሳይሆን ቁልፉ ከአንተ መጀመር ነው። ወሳኙና አስፈላጊው ግንኙነት እንዲኖር ከፈለክ ደግሞ ምርጥ ባል እና ጥሩ አባት እንድትሆን የሚያደርግህ ከእግዚአብሔር ጋር ያለ ህብረት ነው። እግዚአብሔር የግንኙነትህ፣ የፍቅርህ፣ የጥምረትህ ሁሉ ደራሲ ነው። እርሱ እነዚህን ነገሮች ስለ እኛ ፈጥሯቸዋል። ከእነዚህ በሙሉ ያለ ክስረት በመጠቀም የምንችለው ደግሞ እርሱ ለእኛ ባዘጋጀው ስንጠቀም ብቻ ነው። እግዚአብሔር ነገሮችን ያለ ምክንያት እንዲህ እንዲሆኑ አድርጎ ወይም እንዲህ አታድርግ በማለት የሚያስገድድ አምላክ አይደለም። እርሱ እንዲህ አታድርግ፣ ለምሳሌ ግንኙነት አታድርግ ሲል እርሱ አለቃ መሆኑን ለማሳየት የፈጸመው አይደለም። እርሱ እንደዚህ ያለው ከኛ ጥቅም አንጻር ነው። እርሱ እንደዚህ ያለው እኔን እንደ ሰው እንዴት አድርጎ እንደሰራኝ ስለሚያውቅና ለእኔ የተሻለው ነገር እንዴት እንደሆነ የትኛውን እውነተኛ እርካታ እንደሚሰጠኝ ስለሚገነዘብ ነው። እግዚአብሔር ለእኛ እውነተኛ ፍቅር አለው። እርሱንም እንድናውቀው ይፈልጋል። በመሃላችን ግን ችግር አለ። በዚህ ሰዓት በእኛና በእርሱ መካከል ኃጢአታችን ግድግዳ ሆኖ ከልሎናል። ይህም ግድግዳ እርሱን መውደድ አለመቻላችንን እና ሌሎችን በፍጹም አለማፍቀራችንን ነው። ኢየሱስ ክርስቶስ ሰው የሆነ አምላክ የእኛን ኃጢአት ሁሉ በጫንቃው ተሸክሞ በፍቃዱ በመስቀል ስለኛ ተሰቀለ። እርሱ ይህን የከፈለው ኃጢአታችንን ለመደምሰስና በፊቱ መልካም መዓዛ ያለን ሆነን እንድንቀርብ ነው። እርሱ ታላቅ የሆነውን መስዋዕትነት በመመታት፣ በመሰቃየትና በመድቀቅ በመጨረሻም በመስቀል ላይ ስለኛ በመሰቀል ፈጸመው። ከሦስትም ቀን በኋላ ከሙታን መካከል ተለይቶ ተነሳ። እርሱ ስለከፈለልን መስዋዕትነት የልባችንን በር አሁን ስለኛ እንድንከፍትለት ይጠይቃል። ኢየሱስ ክርስቶስ ፍጹም ሰው የሆነ በምድር የኖረ አምላክ ነው። ሰዎች ለዚህ ብዙ ቁብ ሲሰጡት አይታዩም። እውነቱ ግን ይህ ነው። ስለዚህ የልብህን በር ለእርሱ ስትከፍት እያስገባኸው ያለኸው ከማንም በላይ የሆነ ፍጹም ሰው የሆነውን ከማንም በላይ አንተን የሚረዳህን ነው። እርሱ እውነተኛ ሰው እንድትሆን ይረዳሃል። የምንነጋገረው ዓለም ወይም ሆሊውድ የተቀረጸውን ማንነትህን አይደለም። ዓለም የቀረጸችውን ማንነትህንም አይደለም።
ይልቁንስ በሕይወቱ እርካታ የሚሰማውን ሌሎችንም እጅግ የሚጠቅም ሰው እንድትሆን የሚረዳህን ነው። እውነተኛ ሰው ምን አይነት ይመስልሃል? መጀመሪያ እርሱ ተኩላን አይመስልም፣ አፋዊ ብቻ እርሱን የሚመስል። ይልቅስ እውነተኛ ሰው እረኛን ይመስላል። ስለ ሌሎች ደህንነት ይጨነቃል። ከክርስቶስ ጋር ያለህን ኅብረት ባሳደግክ ቁጥር እውነተኛ ሰው ምን እንደሚመስል በይበልጥ እየተረዳ ትሄዳለህ። ጌታችንም ስለ ሴቶች የምታስቡበትን መንገድ ይለውጥልሃል። በዚህም እነርሱን የምታይበትን መነጽር ትቀይራለህ። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ለዘላለም ማቆሚያ የሌለውን ኅብረት መጀመር ትችላለህ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዮሐንስ 3:16። በክርስቶስ ላይ ስትደገፍ፣ በእርሱ ስትታመን፣ የንስሐ ጉዞን ስትጀምር የዘላለምን የሕይወት መንገድ እንደጀመርክ አስብ። ይህ በሕይወትህ ሁሉ የሚቀጥል ጉዞ ነው። የመዳን ቀን ዛሬ ነው። የመቁረጥ ሰዓት ደግሞ አሁን ነው። ወደ ንስሐ አባቶቻችን እንሩጥ፣ ከሌለንም እንያዝ። ጊዜ የለንምና ለንስሐ እንፍጠን። በምኞት የናወዘው መንፈሳችንን በቅዱስ ቃሉ እናርጋ። በዝሙት የረከሰው ስጋችንን በከበረው ስጋው ይቀደስ። በሴሰኝነት የቆሸሸው ማንነታችን በቅዱስ ደሙ ይክበር። አምላካችን ሆይ አንተ የምትፈልገኝ እኔነቴን እንድሆን እርዳኝ። ተፈጸመ።